ላይ ነው። ለምን የሰው ልጅ በተፈጥሮ መልካም ነው ተብሎ ነው።
እንግዲህ ሜላት ከች ብላ ሀሳብ ሰጥታለች። ሩታ ማለት የአብርሽ የሜላት ብቻ ሳትሆን የሁላችንም፣ ሩታ ብቻ ሳትሆን ሁላችንም ሴቶች ያው መከባበር አለብን። Discuss, you understand, everybody። እኔ ሁሌ discuss እላለሁ። ይሄም ወንድማችን discuss እያላችሁ ነው እንግዲህ በእንግሊዝኛ ሰምታችኋል። የመዳም ቅመሞች መቼም smart ነን እና በዚህ አጋጣሚ ሜላት ጭንቅላት ያለው የተማረ ወንድ ነው ያገባችው። Excellent, reality ተመችቶኛል ማለት ነው። እና ጎበዝ ነው ጭንቅላት ያለ ወንድ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ፣ አንደኛ ነገር ምንድን ነው፣ በጣም ሁላችንም ይቀረናል። More than live የምትገቡ እህቶቼ ማለት ነው። Reality ውን ነው የምነግራችሁ። 100 ምናምን ሰው፣ 50 ሰው፣ 10 ሰው ሲከታተላችሁ ከመሀል አንድ ሰው ሊታዘባችሁ ይችላል። የምትወስዱት ርዕስ አሁን ለምሳሌ ሩታ ከአብርሽ ጋር መታለች ያን ነገር ስለዛ ነገር discuss ነው የሚደረገው። ገባችሁ? አሁን ሩታ ስራ እየሰራች ነው፣ እየሰማችሁ ነው። ከአብርሽ ጋር በስራ ነው የተገናኙት፣ እየሰማችሁ ነው። በቃ ስለዛ ብቻ ማውራት ነው ያለባችሁ እንጂ ቤተሰብ እናቷን ልረዳ፣ አባትየውን 1 ሚሊዮን ዕዳ ከፈለች ምናምን፣ ይሄ ነገር ራሱ እኔ በጣም ነው ያፈርኩት። ለምን ወደ ቤተሰብ ዙሪያ ለምንድን ነው የምትሄዱት ብዙዎቻችሁ ማለት ነው። እና በጣም ሲናገር የሜላት ባለቤት ያሰላም እና ሩታዬ ታሳዝናለች። Reality ውን ነው የምነግራችሁ። ታሳዝናለች። ምነው ይህን ስራ ባልጀመረች ያሰኛል። Reality ውን ህዝቡ መሳደብ፣ እሷን ማንቋሸሽ፣ ቤተሰቦቿን መሳደብ። ይሄ ሚዲያ ላይ ያለው ህዝብ እኮ በቃ እኔ እንጃ comment የምሰጠው ነው ያጣሁት። በእንግሊዝኛ ሲያወሩ ሰምታችኋል። Everybody እናንተ እንኳን ጎበዞች ናችሁ ታዳምጣ በመዳም WiFi። Everybody guys, you learning መዳም WiFi English language እንግሊዘኛ ውዶቼ only confidence and interest ፍላጎቱና በራሳችሁ መተማመን ነው የሚያስፈልገው። እና ተማሩ ለማንኛውም እና ሰው ይታዘባችኋል ውዶቼ። እኔ አሁን ሩታዬ my sweet ወዳታለሁ፣ ፍቅርን አልጠላትም። በዛ ነገር ላይ discuss ማድረግ ነው ያለብኝ። ስለ family አልሄድም። ስለ ሩታ የምታወሩ ከሆነ ስለ እናት፣ ስለ አባት፣ ስለ ምናምን አታውሩ። ኧረ እናንተ ታሰለቻላችሁ። ሌላው ደግሞ ብዙዎቻችሁ እህቶቼ ማለት ነው ሚዲያ ላይ ባልና ሚስት ሲቀርብ እንደዚህ እንደምታዩት ነው። ሁሌ እየታከከ አይደለም። You understand? እንደዚህ እንደ ሜላት እና maybe ከባሏችሁ ጋር መሰሩ ከሆነ ለወደፊት እንደዚህ ነው። You understand? እና ቦታው በጣም ያምራል። ሜላት እንደዚሁም classical ኡን ብዘጊት is great። ለምን ለማዳመጥ ትንሽ crowd ያደርጋል።
ምን ክፋት አለ? ምንም ችግር የለውም አይደለ? ስለዚህ ሰው በዛ በመጣበት identity ቋንቋ መግባቢያ ነው። ከዛ የዘለለ አስተዋጽኦ የለውም። በዛ ሊሰዳደቡ ሊወቃቀሱ አይገባም። ይሄኛው እንደዛ ነው።
ግን እንደዚህን ድረስ ቤተሰብ እስከሚሳቀቅ reality ውን ነው ውዶቼ ማለት ነው። አንዳንዴ ቻናል የምትጠቀም እህት አላት። በዛ ላይ ደግሞ ሩታ ማለት by the way እዚህ ጋር ስለ ሩታ ብቻ ሳይሆን ስለ ሁሉም ነገር የሆነ አስተያየት ስንሰጥ ራሳችንን control እናድርግ። Reality ው ነው። ብዙ የመዳም ቅመሞች አይቆጥርም፣ ማስታወቂያ የላችሁ እና ምንድነው ሩታዬ ስትደግፉ አንደኛውን part አስተያየት መስጠት ብቻ ከስድብ ውጭ discuss እያለ ነው። ወይኔ እኔ ድማ አፈርኩ። በዛ ላይ ደግሞ ሩታዬ ማለት የቤቱ የመጨረሻ ልጅ ናት። ከቤት ወጥታ ወደ ከትምህርት ቤት ወጥታ ቤት ነው። ግን ይሄ ምንድነው ስራ ነው ያገናኛቸው። ገባችሁ? ስራ ነው በቃ ነገሮቹ በሂደት የሚስተካከል ነው። አታ እኛ እኮ አይመለከተንም። አታ ድራማም ቢሆን ማለት ነው ያኔ በስራ ነው የተገናኙት። አራት ነጥብ። እና አንዳንዴ ቆም ብላችሁ አስቡ። ሌሎቹ ደግሞ audience ኦች ውዶቼ ማለት ነው። በቃ እኔ ሩታዬን እወዳለሁ። ሩታ የሚሳደብ እኔ ለምሳሌ ሩታዬ ማንም ሰው ሲሳደብ ቅር አይለኝም። ቅር ይለኛል፣ ይቅርታ በጣም ነው ቅር የሚለኝ መሳደብ ተገቢ እንዳልሆነ። ግን audience ኦች ደግሞ አንዳንዴ ሲሰደቡ ምንም አይመስለኝም። ለምን እነሱም ስርዓታቸውን አንድ ሰው እኮ ራሱን ሲያስከብር ነው። ሩታ አሁን መልስ አትሰጥም። ይሄው እህቷ ሰጠች። ሩታ ዝምታ ነው፣ በቃ ዝምታ ነው ሁሌ ማለት ነው። ገባችሁ? እኛን የምንናገርላት ግን እኛ ደግሞ respect መኖር አለብን። Audience የሩታ audience ኦች ሁላችሁም አይደላችሁም፣ 50% በጣም ይቀራችኋል። ሩታ መደገፍ ማለት እንደዛ አይደለም ውዶቼ። እኔ ሩታዬን ወድጋታለሁ፣ ሩታዬን ደግፋታለሁ እና ተቃራኒውን group መሳደብ አይደለም።
አንዷ ሩታ የምትሳደብ ከሆነ በውስጥ የምታወሩት ነገር አንድ YouTuber ን ወይ ደግሞ አንድ የመዳም ቅመምን ለመጣል የምታደርጉት ነገር ማለት ነው። እንደዛ አይደለም። በ discuss ውዶቼ። ኧረ እናንተ ልብ ነው ዝቅ የምታደርጉት። ሁላችሁ የተማረ ሰው አዳምጡት።
እና እንደዛ መሆን የለበትም እና።